Design theory። በዚህ ቪዲዮ ላይ design theory ምንድን ነው? ለምንድን ነው design theory የሚያስፈልገው? አንድ graphic designer ስለ design theory ማወቅ አለበት የለበትም የሚለውን ነገር የምናይበት ነው። Design theory በቀላሉ framework ነው። የምን framework? ዲዛይን ስትሰሩ የምትጠቀሙባቸውን ህጎች፣ principle ኦችና idea ዎችን አንድ ላይ አቀናጅቶ ለመስራት የሚጠቅማችሁ ወይም ደግሞ እነዛን አቀናጅታችሁ ከሰራችሁ በኋላ በ design theory test የምታደርጉበት መንገድ ነው ማለት ነው። ለዚህ ምን ልንለው እንችላለን? የአንድ የ design grammar ወይም ደግሞ አስተካካይ ልንለው እንችላለን። ለምሳሌ ስልካችሁ ላይ type ስታደርጉ አንዳንድ ጊዜ spelling ምናምን የሚያስተካክላችሁ keyboard የለም። ስለዚህ እናንተ ዲዛይን ከሰራችሁ በኋላ የ design theory ላይ ያላችሁን እውቀት ይዛችሁ አንድን ዲዛይን ስትገመግሙት ምን ነገሮች መስተካከል አለባቸው የሚለውን ነገር የምታውቁበት ወይም ደግሞ የምታስተካክሉበት መንገድ ይህ design theory ይባላል ማለት ነው። ስለዚህ design theory ለዲዛይናችሁ ከፍተኛ ጥቅሞችን ይሰጣል። ከሚሰጣችሁ ጥቅሞች መካከል note ኡ ላይ ተዘርዝረዋል። የመጀመሪያውን link ነክታችሁ note ኡን download አድርጋችሁ አብራችሁ ልትከታተሉ ትችላላችሁ። የመጀመሪያው ዲዛይነሮች ጥሩ የሆነ ውሳኔ ማድረግ እንዲችሉ፣ ለምሳሌ እዚች ጋ title ኡ እዚህ ጋ ይሁን እዚህ ጋ ይሁን የሚለውን ነገር በጥሩ መንገድ መወሰን እንዲችሉ ይህ የ design theory ን ማወቃቸው ይጠቅማቸዋል። ከዛ በመቀጠል ደግሞ consistent የሆነ፣ ለምሳሌ አንድ ዲዛይን ስትመለከቱት አንድ ሰው ሳያብራራላችሁ የተቀመጠ ዲዛይን ወይም ደግሞ social media ላይ scroll ስታደርጉት ያያችሁት ዲዛይን ሊኖር ይችላል። ያ ዲዛይን የሆነ ዓላማ አለው። ወይ ዕቃ እንድትገዙ ነው፣ ወይ የሆነ ነገር ለማስተዋወቅ ነው፣ ወይ አንድን service ኣቸውን ለማስተዋወቅ ወይም product ኣቸውን ለማስተዋወቅ ነው። ያ product ምንድን ነው? የት ነው የምታገኙት? እንዴት ነው የሚሰራው የሚለውን ነገር ያ ሰው ሌላን ሰው ሳይጠይቅ ወይም የሚመለከተው ሰው መረዳት መቻል አለበት። ስለዚህ ያንን ነገር ማድረግ እንድትችሉ design theory ይበልጥ ያግዛችኋል ማለት ነው። ሌላው ደግሞ design theory የሚሰጣችሁ ጥቅም ምንድን ነው? Balanced የሆነ ዲዛይን እንድትሰሩ ያደርጋችኋል። Functional የሆነ ዲዛይን ወይም ደግሞ ለዓላማው የተሰራን ዲዛይን ዓላማውን እንዲያሳካ ሊረዳችሁ ይችላል ይህ design theory ን ማወቃችሁ ማለት ነው። ከዛ በተጨማሪ ደግሞ የ design theory ብዙ ዲዛይነሮች ባለማወቃቸው ምክንያት ከ client ጋር መግባባት አይችሉም። ከ client ጋር እንድትግባቡ ትልቁን ሚና design theory ይጫወታል። ለምሳሌ client ምን አይነት ጥያቄ መጠየቅ እንዳለባችሁ፣ product ኡን ማስተዋወቅ የፈለገ client ሊመጣ ይችላል። ምንድን ነው የዛ client ችግር? ያንን ችግር ካወቃችሁ በኋላ እንዴት አድርጌ ዲዛይኑን ብሰራለት ይህንን ችግር እቀርፍለታለሁ የሚለውን ነገር ማሰብ እንድትችሉ ጥሩ የሆነ ጥያቄ ለ client ኡ እንድትጠይቁ ያደርጋችኋል ማለት ነው። ስለዚህ design theory ለምትሰሩት ዲዛይን በጣም ወሳኝነት አለው ማለት ነው። ያለ design theory የተሰራ ዲዛይን በግምት የተሰራ ዲዛይን ነው ልንለው እንችላለን ማለት ነው። ይህ የ graphic design master class በነፃ ወደ እናንተ እንዲደርስ ስፖንሰር ያደረገላችሁ ኢትዮ ቴሌኮም ነው። በ comment ልታመሰግኑት ትችላላችሁ። እስቲ ስፖንሰራችንን አንድ ጊዜ እናመስግን።
ፈጣኑን የኢትዮ ቴሌኮም fiber network በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የዲኤስቲቪ ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች smart stick አቅርቧል። ኢትዮ ቴሌኮም እና ዲኤስቲቪ ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።
Design theory ዋና ዋና የምንላቸው አካላቶች አሉት ወይም ደግሞ core የሆኑ component ኦች አሉት። ለምሳሌ አንዱ element of design ነው። ሁለተኛው principle of design ነው። ከዛ ሶስተኛው ደግሞ የ design psychology እና perception ኖች ናቸው። ከዛ color theory አለ አራተኛ። አምስተኛ ደግሞ typography theory የምንለው አለ። እነዚህን ገረፍ ገረፍ አድርገን እዚህ ላይ እንመለከታቸዋለን። ምክንያቱም እያንዳንዱ ራሱን የቻለ ቪዲዮ አለው። በጣም ሰፊ ነው። ይህ theory ሲሆን እንዳይሰለቻችሁ፣ I know ይሰለቻል፣ ግን እነዚህን ነገሮች አወቃችሁ ማለት በቃ የ graphic design ትልቁን part አገኛችሁት ማለት ነው። አብዛኞቹ የ graphic design ማሰልጠኛ ቦታዎች እነዚህን ነገሮች ለ graphic design ለሚማሩ ሰዎች ስለማይሰጧቸው just tool ኦቹን ብቻ ነው የሚያስተምሯቸው። ስለዚህ ወደ ስራው ዓለም ሲገቡ ይቸገራሉ፣ ወይም ደግሞ ምን መስራት እንዳለባቸው አያውቁትም ማለት ነው። ስለዚህ ይሄንን ነገር ማወቃችሁ እጅግ በጣም የሚጠቅማችሁ ነው። Element of design የምንለው ምንድን ነው? Element of design ማለት አንድ ዲዛይንን ልትሰሩበት የምትችሉት building ነው። ወይም ደግሞ አንድ ቤት ከመሰራቱ በፊት ወይም ደግሞ አንድ ቤት ሲሰራ ምን ያስፈልጋል? ብሎኬት ያስፈልጋል፣ ፌሮ ያስፈልጋቸዋል ምናምን ማለት ነው። ልክ እንደዛ ሁሉ ዲዛይን ከመስራታችሁ በፊት የምትጠቀሟቸው element ኦች አሉ። ለምሳሌ ከ element ኦች መካከል line ወይም ደግሞ መስመር፣ shape ኦች እነ square፣ circle፣ triangle የምንላቸው ማለት ነው። Color ኦች፣ እነዚህ color ኦች ለምንድን ነው የሚጠቅሟችሁ? ምን አይነት emotion ያስተላልፍ አይደለ? Color እያንዳንዱ የራሱ የሆነ theory አለው። Color ለብቻው አንድ ቪዲዮ አለው። በዛ ቪዲዮ ላይ በደንብ ስለ color ታውቃላችሁ። ያንን ቪዲዮ ካያችሁት በኋላ texture ኦች፣ background ኡ ልሙጥ ነው የሚሆነው ወይስ ምን አይነት texture ይጠቀም የሚለውን ነገር፣ space፣ ብዙ ጊዜ ብዙ graphic designer ኦች አያስተውሉትም ይሄንን። ምክንያቱም space ከተገኘ እዛ space ላይ ምን ይግባ የሚለው ነገር ስለሚታይ ስለሚታሰብ ማለት ነው። እዚህ space ተደረገ ማለት ወይም ደግሞ አንድ ዲዛይን ላይ space ኖረ ማለት ትክክለኛው ነገር ላይ የሚያየው ሰው focus እንዲያደርግ ይበልጥ ይረዳዋል። ከዛ ደግሞ form፣ ለምሳሌ 2D ነው 3D ነው የሚለውን ነገር፣ ከዛ ደግሞ typography ወይም ደግሞ የሚገቡት text ኦች፣ እነዚህ element of design ላይ ልታገኟቸው የምትችሏቸው ናቸው ማለት ነው። ከዛ ደግሞ principle of design። Principle of design እንደ ህግ ወይም ደግሞ መሪያችሁ ወይም guideline ኣችሁ አድርጋችሁ ልታያቸው ትችላላችሁ። ምን የሚያደርጓችሁ? እነዛን ከላይ የጠቀስኳቸውን element ኦች በትክክል እንድትጠቀሙ የሚረዳችሁ ማለት ነው። ለምሳሌ መጀመሪያው balance ነው። Asymmetrical ነው ወይስ symmetrical ነው balance ኡ? እነዚህን ነገሮች በደንብ እንመለከታቸዋለን። Balance ምንድን ነው? Contrast ምንድን ነው የሚሉትን፣ contrast ኡስ፣ contrast ኡ የአንድ ዲዛይን ጥሩ ነው አይደለም? ለምሳሌ ሁለቱን ዲዛይኖች ተመልከቷቸው። የትኛው ነው ለማየት የሚመቻችሁ ወይም ደግሞ አይታችሁት ልትረዱት የምትችሉት? Contrast ኡ ጥሩ ስለሆነ ነው ይሄ ዲዛይን አይታችሁ ልትረዱት የምትችሉት። ከዛ ቀጥሎ ደግሞ emphasis፣ የሚመለከተው ሰው attention ኑ ወይም ደግሞ ትክክለኛ ወይም በጣም important የሚባለው ወይም ጠቃሚ የሚባለው part ምንድን ነው ዲዛይን ላይ፣ ዋጋው ከሆነ ዋጋው ላይ ትኩረት እንዲያደርግ፣ እነዚህ እነዚህ ነገሮች የምትሰሩበት ነው። Alignment ኡ center ነው left ነው፣ እነዚህ ነገሮች የምትሰሩበት ነው ማለት ነው። ከዛ በኋላ repetition፣ ለምሳሌ የተጠቀማችሁት ክብን ቅርጽ ምን ያህል ጊዜ repeat አድርጋችሁ ተጠቅማችኋል። እነዚህ ነገሮች፣ proximity፣ እነዛን element ኦች ወይም ደግሞ ለምሳሌ triangle ና circle ን አንድ ላይ group ማድረግ አለባችሁ ወይ፣ ወይም ደግሞ ከላይ የሚጠቀሰው headline አለ አይደል? Headline ከ subtitle ኡ ወይም ደግሞ title ኡ ከ subtitle ኡ ጋር እንዴት ነው ሊቀመጥ የሚችለው? እነዚህ ነገሮች፣ hierarchy ወይም ደግሞ ተዋረዱ ምን ይመስላል? ሰዎች ከላይ ለምሳሌ አንዳንድ ጊዜ አንዳንድ ቦታዎች ላይ ይህንን ልታዩ ትችላላችሁ። Subtitle ኡ ከላይ ሆኖ title ኡ ከታች ሊሆን ይችላል። እነዚህ ህጎች by the way ሁሌ ተከትላችሁ መሄድ አለባችሁ ማለት አይደለም። ዲዛይን ስትሰሩ አንዳንድ ጊዜ እነዚህን ህጎች ጥሳችሁ የምትሰሯቸው ዲዛይኖች አሉ። ይህንን ነገር ከግምት ውስጥ እያስገባችሁት እነዚህ hierarchy የምንለው ነገር ምንድን ነው? ከ title ኡ ቀጥሎ ምን እንዲያይ ነው የሚፈለገው? ወይስ ደግሞ subtitle ኡን አይቶ ነው title ኡን እንዲያይ የሚፈለገው? እነዚህን ተዋረዱን የምታስተካክሉበት መንገድ hierarchy ልንለው እንችላለን ማለት ነው። Unity ወይም ደግሞ harmony የምንለው አንድ ዲዛይን የተቀናጀን ለማድረግ ወይም ደግሞ የተደራጀ ለማድረግ የምትጠቀሙበት የ principle of design አይነት ነው ማለት ነው። ስለዚህ እነዚህ principle of design ምን ያደርጓቸዋል? Guide ያደርጓቸዋል። ምን የሚያደርጉትን? ዲዛይኑን የሚመለከቱትን ሰዎች ማለት ነው። ለምሳሌ balance ኡ ዝብርቅርቅ ያለ ወይም ደግሞ እኩል ያልሆነ ዲዛይን ሲሆን ምን ሊሰማችሁ ይችላል? አንዳንድ ጊዜ አላማ ተደርጎ ወይም purposefully እነዛ ነገሮች የሚሰሩበት ጊዜ አለ። እንዳልኳችሁ እነዚህን ህጎች ሁሌ አትከተሏቸውም፣ ግን አብዛኛውን ጊዜ የምትከተሏቸው ህጎች ናቸው። ስለዚህ አንድ የሚመለከተው ሰው ወይም ደግሞ የሚያየው ሰው አይኑ በቃ ያ ነገር okay አይታችሁት አንዳንድ ጊዜ እነዚህ ነገሮች balance አይደሉም ብላችሁ የምታውቁበት የለም። ስለዚህ እነዛ ነገሮች እንዲፈጠሩ የምታደርጉበት መንገድ ነው ማለት ነው። Design psychology and perception። Design psychology ምን ይሰራል ዲዛይን ላይ? ዲዛይን የምትሰሩትን ማን ነው የሚመለከተው? የሰው ልጆች አይደል? ስለዚህ እነዛ የሰው ልጆች ሲመለከቷቸው ምን ማወቅ አለባችሁ? የሰው ልጅ ሳይኮሎጂ ማወቅ አለባችሁ ማለት ነው። ለምሳሌ እዚህ ጋር ምን ምን ተዘርዝሯል? Similarity ተዘርዝሯል፣ proximity ተዘርዝሯል፣ closure የሚለው ተዘርዝሯል። ከዛ በኋላ figure የሚለው አለ ወይም ደግሞ grounded የሚለው ማለት ነው። ለምሳሌ ከነዚህ ውስጥ closure የሚለውን ብንመለከት ምን የምታደርጉበት ነው? Miss የሆነውን information part complete የምታደርጉበት። ለምሳሌ የሆነ ፎቶ ፈልጋችሁ ከኢንተርኔት ላይ download ስታደርጉ የፎቶ ጠርዝ ላይ ለምሳሌ አሁን እኔ ለ thumbnail ፎቶ ስትፈልጉ ለእኔ thumbnail ልትሰሩልኝ ከዚህ ለምሳሌ አሁን ይሄ እንደዚህ እጄ ሙሉ ይታያችኋል አይደል? ይሄ እጄ ቁርጥ ያለ ፎቶ ብታገኙ ምንድን ነው የምታደርጉት? ግዴታ ፎቶን center ላይ ማድረግ አለባችሁ ከተባለ ምን ታደርጋላችሁ? Center ላይ አድርጋችሁ በአራት ማዕዘን shape ይሄን ልትሸፍኑት ትችላላችሁ ማለት ነው። ለዚህ ለሚያየው ሰው አይረብሸውም ማለት ነው። ስለዚህ ይሄው እዚህ ጋር እጁ ተቆርጧል፣ ይሄ የተቆረጠ ነው እንደዚህ አይልም ሰው ዲዛይኑ ላይ ሳየው ማለት ነው። ወይም ደግሞ ምን ልታደርጉ ትችላላችሁ? Center ላይ መቀመጥ እንደፈለጋችሁ አድርጉት ከተባለ ጠርዝ ላይ ወስዳችሁ ከጥግ በኩል ከዚህ በኩል ዲዛይኑ እንዲጀምር ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች ወይም ደግሞ እነዚህ መፍትሄዎች የምታስተካክሉበት ወይም ደግሞ የምትጠቀሙበት part ነው ማለት ነው። ስለዚህ ይሄንን አወቃችሁ ማለት ለምሳሌ ይሄንን design theory ላይ ይሄን ነገር ባታውቁና እንደዚህ አይነት ፎቶ አግኝታችሁ ዲዛይን ብትሰሩ ከዛም አሁን ያልኳችሁ መንገድ ባትጠቀሙት ዲዛይናችሁ interesting ይሆናል? Interesting አይሆንም፣ ማለት ዲዛይናችሁ ያስጠላል። ስለዚህ እነዚህ ነገሮች አንድ ዲዛይነር ወይም ደግሞ አንድ ግራፊክስ የሚሰራ ሰው ማወቅ አለበት የሚባለው ለዛ ነው። እነዚህን እውቀቶች ይዛችሁ ነው ወደ ተግባር ስታወርዱት ወይም ደግሞ ወደ practice ስታወርዱት ጥሩና አሪፍ graphic designer ልትሆኑ የምትችሉት ማለት ነው። ከዛ ቀጥሎ ደግሞ color theory አለ። Color ራሱን የቻለ theory ያስፈልገዋል። ለምንድን? ብዙ አይነት ነገሮች ስላሉ ለምሳሌ color wheel የሚባል ነገር አለ። Color wheel የምንለው primary፣ secondary፣ tertiary የምንለው አለ ማለት ነው። Primary color ምንድን ነው? Secondary color የምንለው ምንድን ነው? እነዚህን ከእናንተ ጋር እንመለከታለን። Primary እና secondary color ሲባል branding ላይ የሚጠቀሱት primary እና secondary color አይደለም። ራሱን የቻለ primary እና secondary የሚባሉ color wheel ላይ የሚታወቁ ነገሮች አሉ። እነሱን ከእናንተ ጋር የ color theory part ኡ ላይ ለብቻው አንድ ቪዲዮ ስላለ እዛ ላይ በደንብ እንመለከተዋለን። Color harmony የሚባል አለ። Complementary፣ analogous፣ triadic የሚባሉት ምንድን ናቸው የሚለውን ከእናንተ ጋር እንመለከታለን። ከዛ በኋላ ደግሞ color psychology፣ ለምሳሌ ከ color psychology ቀይ ምን ላይ ነው የምትጠቀሙት? ለምሳሌ የ Valentine ወይም የፍቅረኛሞች ቀን ላይ ቀይ ለምንድን ነው የሚጠቀሙት? ቀይ ለምሳሌ passion፣ urgency ን፣ blue ወይም ደግሞ ሰማያዊ trust ን ወይም ደግሞ calmness ወይም የተረጋጋን ነገር። ለምሳሌ ሰማያዊ ብዙ ጊዜ ሆስፒታሎች ላይ የምታዩት ለምንድን ነው? ሆስፒታል ላይ ሲመጡ የመረጋጋት መንፈስ እንዲሰማቸው በሽተኞቹ ወይም ደግሞ የሚታከሙት ሰዎች የመረጋጋት መንፈስ እንዲሰማቸው blue ን ብዙ ጊዜ ሆስፒታሎች ወይም ደግሞ ክሊኒኮች ላይ ልታዩ ትችላላችሁ። ነጭንም የሆነ ነጭ ምንድን ነው ከሰላም ጋር ነው ብዙ ጊዜ የሚያያዘው። ለዛ ነው እነዛ ቦታዎች ላይ ነጭ ንጹህ ይሆናል ክሊኒኩ ምናምን። እነዚህ ነገሮች ከ color ጋር ተያይዞ የሚሰሩ ናቸው። ዝም ብሎ አይደለም interior ሲሰራ በቃ ይሄን ነጭ ቀባው ምናምን ተብሎ አይደለም። እያንዳንዱ የሚጠቀሙት ቀለሞች የራሱ የሆነ የሚፈጥረው emotion አለ ሰው ጋር። Yellow energy ወይም ደግሞ positivity፣ ከዛ ደግሞ black ሲሆን ደግሞ power ወይም ደግሞ luxury። Luxury የሆኑ ቦታዎች ለምንድን ነው ጥቁር ቀለም የሚጠቀሙት? እነዚህ ነገሮች ከግምት ውስጥ ገብተው ወይም ደግሞ ታስቦባቸው ነው። ስለዚህ እነዚህን የሚሰሩ ሰዎች ስለምን ያውቃሉ ማለት ነው? ስለ design theory ያውቃሉ ማለት ነው። Design theory graphic design ላይ ብቻ አይደለም፣ በመላው design industry ላይ ለምሳሌ ከዚህ ቪዲዮ በፊት ላይ የጠቀስኩላቸው የዲዛይን አይነቶች አሉ አይደል? እነዛ ላይ ተግባራዊ ልታደርጓቸው የምትችሉ ናቸው ማለት ነው። ከዛ ቀጥሎ ደግሞ typography theory፣ font ኦች ወይም ደግሞ typography ወይም ደግሞ text ኦችን እንዴት መጠቀም አለባችሁ። ለምሳሌ font pairing ላይ hierarchy አለ። ለምሳሌ ከላይ የምትጠቀሙ ለ title የምትጠቀሙት font እና ለ subtitle የምትጠቀሙት font ልትቀያይሩ ትችላላችሁ። ወይም ለ title bold አድርጋችሁ ለ subtitle ኡ ደግሞ regular ወይም ደግሞ semi bold ልታደርጉት ትችላላችሁ። እነዚህ ነገሮች በደንብ ነው የምንመለከተው። Typography ላይ spacing፣ tracking ኡ ምን ያህል ይሁን፣ እነዚህን በደንብ እንመለከታለን typography ላይ ማለት ነው። Typography ራሱ ብቻውን የቻለ ቪዲዮ አሉ። ስለዚህ እዛ ላይ በደንብ ከእናንተ ጋር እንመለከታለን ማለት ነው። ስለዚህ መሳሳት የሌለባችሁ typography ደግሞ በጣም ትልቅ role አለው። ምን ላይ? ዲዛይን ላይ በጣም ትልቅ role አለው። በተለይ graphic design ላይ ትልቅ የሆነ ቦታን ይወስዳል። ስለዚህ በደንብ ትኩረት አድርጋችሁ የ color እና የ typography ላይ ትኩረት ሰጥታችሁ እንድትከታተሉ ጠይቃችኋለሁ። ይህንን የ graphic design master class በነፃ እንዲደርስ ያደረገው እናንተ ጋር ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን በ comment ማመስገን ትችላላችሁ።
ደረሰ።
መጣ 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 መጣ።
ካሉበት ቦታ ምቾት ሆነው ያሻዎትን የሚሸምቱበት ዘመናዊ የግብይት አማራጭ እነሆ። ቴሌብር Super App ላይ በሚገኘው ዘመን ገበያ ያሻዎትን ይገብዩ፣ ጊዜና ጉልበቱን ያትርፉ። ዘመን ገበያ የዘመናዊት ኢትዮጵያ የግብይት መዳረሻ።
So design theory ይሄ ነው። Design theory ን in action እናድርገው ወይም ደግሞ ተግባር ላይ እናውለው። ለምሳሌ አንድ ፖስተር ስሩ ተባላችሁ። ያንን ፖስተር ስትሰሩ ምንድን ነው የምታስቡት? መጀመሪያ ፖስተሩ ለምንድን ነው የሚሆነው? ምን ነገር ነው እንዲታይ የተፈለገው? የፊልም ፖስተር ከሆነ title ኡ የቱ ጋ ይሁን? Main character የሚባለው actor ኡ ማን ነው? የእሱ ፎቶ የቱ ጋ ይቀመጥ? እንዴት ይደረግ? Alignment ኡ፣ ምን አይነት color እንጠቀም? Hierarchy ው ሰዎች ሲመለከቱት ተዋረዱን እንዴት አድርገው እንትን ይበሉት? እነሱን ነገሮች ማለት ነው። ለምሳሌ ከታች የሚመረቅበትን ሲኒማ አድራሻ ከታች ነው አይደል? ብዙ ጊዜ አድራሻ ካያችሁ ስልክ ቁጥር ከታች ነው የሚቀመጡት። ለምን? ሙሉ መረጃ አይቶ ሰው ከዛ በኋላ ዋናውን ነገር ሲፈልግ ራሱ ያውቀዋል። ወደ ታች ነው የሚቀመጡት። ስልክ ቁጥርና አድራሻ ከላይ ሲቀመጥ አይታችሁ ታውቃላችሁ? እንደነዚህ አይነት ዲዛይኖች ላይ ከታች ነው አይደል የሚቀመጡ። ስለዚህ የ design theory ላይ አንድ ፖስተር ስሩ ስትባሉ ምን ምን ነገሮች መደረግ አለባቸው፣ balance እንዴት ነው ልታደርጉት የምትችሉት፣ ሰው ሲመለከተው interested ሆኖ እንዲያየው ምን ምን ነገሮችን ማድረግ አለባችሁ የሚለውን ነገር በሙሉ የምታስተካክሉበት ወይም ደግሞ የምትገመገሙበት part ነው ማለት ነው። ለዚህ design theory practice ላይ ስታወርዱት ይህንን ይመስላል። የ design theory እውቀት አላችሁ ማለት ምን አይነት ዲዛይነር ሆናችሁ ጥሩ ዲዛይነር ትሆናላችሁ ማለት ነው። መሳሳት የሌለባችሁ ግን design theory ምን አይደለም የምትሰሩበት ህግ ወይም ደግሞ በቃ እንደዚህ ነው ብላችሁ የምትሰሩበት ነገር አይደለም። አንዳንድ ጊዜ design theory ላይ ያሉትን ህጎች ጥሳችሁ የምትሰሯቸው ዲዛይኖች ጥሩ የሆነ ውጤት ሊያመጡ ይችላሉ ማለት ነው። ስለዚህ ይህንን ነገር ከግምት ውስጥ አስገቡት። ስለዚህ ይህ design theory የምንለው ነገር የአንድ ዲዛይን የጀርባ አጥንት ነው ማለት ነው። ስለዚህ ጥሩ ዲዛይነሮች ምን ያደርጋሉ? የ design theory ን ይማሩና ያውቁታል። ይህንን የተማሩትና ያወቁትን ደግሞ በዲዛይን ወይም ዲዛይን በሚሰሩበት ተግባር ላይ ያውሉታል ማለት ነው። Design theory እንግዲህ ይህንን ይመስላል። በቀጣይ ቪዲዮ ላይ ደግሞ ስለ design composition ኖች የምናይ ይሆናል። Design composition ምንድን ነው? ምን ምን ነገሮችን ያካትታል? ቀጣይ ቪዲዮ ላይ አብረን እንመለከተዋለን።